በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የመሃኖች ዶክተር የሆነው ጠበል ነው የመጣሁት።
ጣሊያን ቤተሰብ ያላቸው፣ የጣሊያን ዘር ያላቸው አባት ናቸው። እንግዲህ
ተጠምቄ ያለሁ አቡነ ሀብተ ማርያም ገዳም ነው ይሄ ቦታው።
መውለድ ያልቻላችሁ፣ አብቅቷል የተባለ፣ ታሪክ የላችሁም የተባላችሁ፣ ገንዘብ አልበረክት ያላችሁ፣
ካንሰርን የመሳሰለ በሽታ በሐኪም አይድን። ብዙዎቹ ሞክረው አቅቷቸዋል።
ትዳራችሁ ላይ ችግር ያለባችሁ፣ ሰላም ያጣችሁ፣ በኑሯችሁ በስራችሁ በረከት ያላገኛችሁ መታችሁ እንድትፈወሱ።
ይህን ቤተ ክርስቲያን ያሳነጸችው ሴት ከካንሰር በዚህ በፍቱን የሆነ በጣም ጥሩ የሆነ ጠበል ድና ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከ ቦታ ይሁንልን። እኔ ወልደ እንጦንዮስ እባላለሁ እና እዚህ እንደምታዩ ገባሳ አቡነ ሀብተ ማርያም የመሃኖች ዶክተር የሆነው ጠበል ነው የመጣሁት። ተጠምቄያለሁ። እንደሚያድነኝ አልጠራጠርም። አሁን እዚህ ከላይ የምታዩት ምንጩ በሮቶ ተጠራቅሞ ነው ለሁሉም ምዕመናን የሚደረገው እና ሁላችሁም እናንተ ጊዜ ባገኛችሁ ቁጥር መታችሁ እዚህ ብትጠመቁ ፈውሱን ታገኛላችሁ። እዚህ በነገራችን ላይ ዛሬ አቡነ ሀብተ ማርያም ዕለታቸው ነው። አቡነ ዮሴፍም ዕለታቸው ናቸው። ቶማስም አቡነ ቶማስ ቀኑ ነው እና ዋናው እኔ መጀመሪያ የመጣሁበት ጉዳይ ሐራ ድንግልን ፍለጋ ነበር። እዚህ አሉ። ሐራ ድንግል ደግሞ እኔም የምሰጠውን እሰጣለሁ፣ እናንተም መታችሁ እዚህ ቆንጆ ዋሻው ቤት አሰራሩ ሁኔታ ሁሉ በደንብ የታነጸ ቤተ ክርስቲያን ነው። እዚህ የምታዩት ከጎኔ መጠመቂያው ቦታ ነው። ልዩ ቦታ ነው። ለሰው በቃ የማያስከፋ ጽዱ ቦታ ነው። አሁን ተጠምቄ መውጣቴ ነው። በጣም አመሰግናለሁ። ይህ ሁላችንም ፈውስ ይስጠን።
እንግዲህ ዛሬ የምንገኘው ደብረ ብፁዓን አቡነ ሀብተ ማርያም፣ አቡነ ሐራ ድንግል፣ አቡነ ገብረ መንፈስ ቅዱስ የመሃኖች ዶክተር የተባለው የጸበል ቦታ ነው የተገኘ ነውና ዛሬ እንግዲህ አቡነ ሀብተ ማርያም ዕለተ ቀናቸው ነው። በዚህም በዕለተ ቀናቸው ደግሞ ብዙ እናቶች መውለድ ያልቻሉ ብዙ እናቶች በአቡነ ሀብተ ማርያም ልጅ አግኝተዋልና እዚህ ቦታ እንግዲህ እርስዎን ስናገኘዎት የመጡበት መንገድ የመጡበት ዓላማ ምን ነበረ?
እዚህ የመጣሁት እኔ ጠበላቸውን እዚህ ፍቱን የሆነ ጠበል ስላለ ጎባሳ አቡነ ሀብተ ማርያም ገዳም ነው ይሄ ቦታው። ቤተ ክርስቲያኑም ይሄ ጎኔ የሚገኘው ነው። የጠበል ቤቱም በአንጻሩ ወደዛ የሚገኝ ነው እና ተጠምቄ በጠዋት ጥሩ ንጹህ ቦታ ነው። ላልወለዳችሁ እግዚአብሔር ፍቱን የሆነ በጣም ፍቱን የሆነ ጠበል ነው። በተለይ ላልወለዱ ሴቶች እና ቤተሰቦች መልካም መልካም ስለሆነ መታችሁ ተፈወሱ፣ ተፈወሱ።
እሺ አባታችን በጣም ነው የምናመሰግነው። እንግዲህ ትልቅ የእድሜ ባለጠጋ ኖት፣ በተለያየ ቦታ በተለያየ በዘመናዊ ትምህርትም አልፈዋልና እንግዲህ ይህንን ቦታ ለመጪው ትውልድ እንግዲህ ብዙዎቹ ያልዳኑ የካንሰሩ ስፔሻሊስት ያሉበት፣ አቡነ ሐራ ድንግል ያሉበት፣ አቡነ ገብረ መንፈስ ቅዱስ ያሉበት ነውና ለትውልዱ የሚያስተላልፉት ምንድን ነው? ከዚህ ቦታ ያገኙትን በረከት።
ብዙ ጊዜ ካንሰርን የመሳሰለ በሽታ በሐኪም አይድን። ብዙዎቹ ሞክረው አቅቷቸዋል። እዚህ ለምሳሌ ያህል ልጠቅስላችሁ የምፈልገው ይሄን ቤተ ክርስቲያን ያሳነጸችው ሴት ከካንሰር በዚህ በፍቱን የሆነ በጣም ጥሩ የሆነ ጠበል ድና ነው። ስለዚህ እና ብዙ ገንዘብ አውጥታ እንደምታዩት ግሩም የሆነ ህንፃ አሰርታ የምታዩት ሁሉ ከካንሰር ድና ነው። እናንተም ኑና እዚህ ቦታ በየጊዜው መታችሁ ብትጠመቁ አንደኛ ከካንሰር በሽታ፣ መውለድ የማትችሉ መውለድ እንዲችሉ የሚረዳ ቦታ መሆኑ በደንብ ስለተረጋገጠ እና ስለሚታመንበት መታችሁ ይሄንን ጠበል ከከተማውም ከቅርብ ስለሆነ፣ በዚህ በጣፎ መንገድ ላይ ስለሚገኝ፣ በጣም ቅርብ ስለሆነ፣ ትራንስፖርትም እንደ ልብ ስለሚገኝበት መታችሁ እንግዲህ ጠበሉን ተቋደሱ፣ ተፈወሱ።
እንግዲህ እንደተመለከታችሁት እንደሰማችኋቸው ውድ የእግዚአብሔር ልጆች በያላችሁበት የአቡነ ሀብተ ማርያም ረድኤት በረከት ከሁላችሁም ጋር ይድረስላችሁ። እንግዲህ ዛሬ አቡነ ሀብተ ማርያም በዕለተ ቀናቸው መውለድ ያልቻሉ መካን ናቸው ተብለው በብዙ በሳይንስ በጥናት በተለያየ የዓለም አቀፍ ቦታ ሄደው ተመርምረው መውለድ አትችሉም የተባሉ ብዙ እናቶች ዛሬ እንግዲህ በዕለተ ቀናቸው 16 ሕፃን ልጅ ይዘው መጥተው 16 እናቶች ወልደው ገድላቸውን ያዘሉ፣ ገድላቸውን የተሸከሙ፣ ገድል ይዘው ደግሞ ራሳቸው መጥተው ለአቡነ ሀብተ ማርያም መስክረዋል። እኚህ ቅድም እንግዲህ እዚህ ጋር ምስክርነት ሲሰጡን የነበሩት አባታችን በየካ ክፍለ ከተማ የካ ሚካኤል ጀርባ የተወለዱ፣ አሁን ክፍለ ከተማው ያለበት ቦታ ላይ ተወልደው ያደጉ፣ የጣሊያን ቤተሰብ ያላቸው፣ የጣሊያን ዘር ያላቸው አባት ናቸው። እንግዲህ ቆንጆ አማርኛ የሚናገሩ ናቸው። ዛሬ እንደ አጋጣሚ እዛ ቦታ ለአገልግሎት ሄደን አግኝተናቸው ጠይቀናቸው ያው ምስክርነቱን ሰጥተውናል። ሌሎቻችሁ መምጣት ያልቻላችሁ በጣም ቅርብ ነው። እዚህ አዲስ አበባ ከአባ ኪሮስ ጀርባ 3 ወይ 4 ኪሎ ሜትር ነው የሚሆነው። በዚሁ ደግሞ በማህበረ ቤተሰናይ በቃለ ተዋሕዶና በቤተ ማርያም ሚዲያ ቅስቀሳ ተደርጎ ከ11ዱም ክፍለ ከተማ ጉዞ ይዘጋጃል። በተለይ ከደብረ ዘይት፣ ከናዝሬት፣ ካሰላ፣ ከሐዋሳ ዛሬ የመጣችሁ ብዙ ተጓዦች ያላችሁና መውለድ ያልቻላችሁ፣ አብቅቷል የተባለ፣ ታሪክ የላችሁም የተባላችሁ፣ ገንዘብ አልበረክት ያላችሁ፣ ትዳራችሁ ላይ ችግር ያለባችሁ፣ ሰላም ያጣችሁ፣ በኑሯችሁ በስራችሁ በረከት ያላገኛችሁ መታችሁ እንድትፈወሱ በአቡነ ሀብተ ማርያም ስም እጠይቃለሁ። ይሄ ቦታ እንግዲህ 11 የዋሻ ጽላት የሚገኝበት ነው። እንግዲህ ይህንን የምትመለከቱት አንደኛው የአባታችን የአቡነ ገብረ መንፈስ ቅዱስ ጽላት የተገኘበት ቦታ ነው። ሌሎች ገና ያልተከፈቱ ወደ 11 የሚሆኑ የተዘጉ ዋሻዎች አሉ ማለት ነው። መታችሁ ይህንን የመሃኖች ዶክተር ተብለው በኢትዮጵያ የሚጠሩትን የአቡነ ሀብተ ማርያምን ገዳም ጸበል ቦታ መታችሁ እንድትጠመቁ በልዑል እግዚአብሔር ስም አሳስባለሁ። ቦታው ላይ ተገኝቼ እንግዲህ ይህንን መርሃ ግብር አገልግሎት ያስተላለፍኩላችሁ መጋቢ ሃይማኖት መምህር ሳሙኤል እባላለሁ። እንግዲህ ሁላችሁንም እግዚአብሔር አምላክ ይጠብቃችሁ። የአቡነ ሀብተ ማርያም ረድኤት በረከት ይድረሳችሁ። በተለይ አቡነ ሀብተ ማርያም ቦታው ላይ የሚያስፈልጉ ብዙ ብዙ ስራዎች ስላሉ እንድትመጡ፣ መጀመሪያ መታችሁ እንድትፈወሱ፣ በረከት እንድታገኙ ጥሪ እናቀርባለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እግዚአብሔር አምላክ ሀገራችን ኢትዮጵያን ይጠብቅልን። የመጣውን የርዕደ መሬት ልዩ ልዩ ጦርነቱን ሁሉ የማንሰማበት የማንመለከትበት ዘመን ያድርግልን። ሰላም እግዚአብሔር ከሁላችሁ ጋር ይሁን።